ሀና እዝራን ከቀረበችው በኋላ እና ምርጥ ጓደኛ ነው ጥሩ ልጅ ነው ካለችው በኋላ ሊለያት ወስኗል። ባዩሽ ደግሞ በቅርብ ቀን ከእስር ቤት እንደምትለቀቅ ይታወቃል። ሰውየው እያገዛት እንደሆነ ሌላ ሌላም ክስ እንደሌለባት አሳውቋታል። ወንጀለኛ የሆንሽው በልጅቷ ግድያ ሙከራ በማድረግ ብቻ ስለሆነ አንቺ ልጅቷን ብቻ አሳምኛት ከእስር ቤት በቅርቡ ትወጫለሽ ብሎ አሳምኖ ነግሯታል። መስፍን ደግሞ ሚስቱን ለምን እንደዛ እንዳረገች ሲጠይቃት ምላሿ ከባድ ነበር። ታዲያ አልረጋጋ ያለችው ሰላም ባዩሽን ስታያት ደሟ ነበር የፈላው። ይችን ሴትዮ ልቀቁኝ፣ አንድ ነገር አርጊያት እጄን ለፖሊስ ልስጥ፣ አናቷን ልበላት እያለች ነበር። ከመስፍን ይልቅ ሰላም ተሽላ ብዙ ነገር አርካ ብዙ ፎክራ ነበር። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች በዓለም ዳርቻ የምትገኙ ሰላም ብያለሁ። ለቤት አዲስ ከሆናችሁ subscribe በማድረግ የደውሏን ምልክት በመንካት ተቀላቀሉ። ነባሮችም እንደተለመደው like፣ share ማድረጋችሁን እንዳትረሱ። ኖላዊ ክፍል 103ን ይዤላችሁ መጥቻለሁ። ቪዲዮን በ like ጀምሩ። የዛሬው ድራማ እንግዲህ በጣም ገራሚ ነው። ወይዘሮ ሜላት ባዩሽ ዛሬ ላይ እንግዲህ ለባዩሽ የሚጨክን አንጀት የላትም። ታዲያ በተደጋጋሚ ስለ ባዩሽ ሲነሳ ስለ ድሮና ስለ አብሮ ደግነቷ በተደጋጋሚ እያወራች እያነሳች ነበር። ለመስፍን ስትነግረው እየፈራች ነበር። መስፍን ደግሞ ከዚህ በፊት ባዩሽን እንደማይወዳት ስለምታውቅ ታዲያ መስፍን አሁን አደጋ ይደርስባታል ብላ የተጨነቀች ይመስላል። እስከ ዛሬ ስትፎክር የነበረው ወይዘሮ ባዩሽን እኔ ለራሴ ጦርነቱን እኔ ጋፈጠዋለሁ፣ እኔ ወጠዋለሁ እያለች ነበር። ግን ደግሞ አሁን ሁሉን ነገር የተወቹ ትመስላለች። ጭራሽ ክሱን አንቀሳቅሶ ሜላት ማንንም ሰው አልከሰሰችም ወይም ደግሞ ክሱን አንስታላታለች ማለት ነው። ለዚህ ነው ባዩሽ እንግዲህ በቅርብ ጊዜ ትወጣለች። ወይዘሮ ሜላት ላይ ምንም ነገር ክስ እንደሌላት የተነገረው ማለት ነው። ወይዘሮ ሜላትም ደግሞ ለባሏ ስትነግረው በሰዓቱ መስፍኔ እንዴት ነው በቤቴ ባይተዋር የሆንኩት? ሁላችሁም እያወቃችሁ ምንም እንዴት ነው እኔ ላይ ያልሰማሁት ብሎ ቢናደድም ግን ደግሞ ለማረጋጋት ሞክራለች። አልፎ ተርፎ እሱ ገላታለሁ፣ እንዴት እንደዚህ ታደርጋለች? ቤተሰቦች ላይ ያረገችው ነገር ቀላል አይደለም። ይች ሴትዮ ከድሮም ቢሆን የምንም ቤተሰብ ተበጠብጥ ነበር። ስለዚህ አሁን ላይ አለቃትም እገላታለሁ እያለ ሲፎክር ነበር። ልጆቹም ደግሞ በጣም በመጨነቃቸው ሀና ጋ ደውለው አባታቸውን እንድታረጋጋላቸው አድርገዋል። ሀናም ደግሞ መስፍን ስለሚሰማት እና ስለሚያከብራት ነገሮቹን በሙሉ መፍትሄ ያርጋለታለች። ታዲያ አንተ እኔ አይቼክ ሳልጠግብክ እስር ቤት እንድትገባብኝ አልፈልግም እያለች ሆድ በሚያባባ ቃላት አንደበቷ መስፍንን ለማረጋጋት ሞክራለች። በዚህም ደግሞ ስለተረጋጋላት ሁሉም ቤተሰብ ደስተኛ ናቸው። ምክንያቱም ባዩሽን ገሎ እስር ቤት እንዲገባ አይፈልጉም ቤተሰቡ። ሜላትም ደግሞ የፈራችው ይሄንን ነበር። ግን ደግሞ ሜላት በጣም ጥፋተኛ ናት። ጥፋታ ደግሞ ልትገላት ያለችውን የድሮ ጓደኛዬ ናት በማለት ወይም አብሮ አደጌ ናት በማለት መተው የለባትም። ሊገላት ያለውንም በፊት ለፊት የመጣን ሰው እንዴት ነው በቀላሉ ልተዋት የምችለው? የቻለችው ብዙ ሰው እንግዲህ እሷ አሰቃይታለች። የቤት ሰራተኛዋን ሳይቀር በጣም አሰቃይታለች በባዩሽ። ይሄ ብቻ አይደለም የእርግብንም ሕይወት ምስቅልቅሉን አውጥተዋለች። እርግብን በማያገባት እና በማይመለከታት ነገር ተሸውዳ እዛ ቤት ከገባች በኋላ ሌላ ህልም ሆኖባታል። ምክንያቱም ያሰበችው በሙሉ እንደ ልቧ አልሆንላትም። ታዲያ ወርቁንም ደግሞ ከእጇን መውጣቱና ወርቁ በእጇ አለመመለሱ እርግብ ሁልጊዜ ብትበሳጭም ታዲያ ያንን ቦርሳ እንዲመልስላት ጭቅጭቅ ናት። ዘሪሁንም ደግሞ በማያውቀው ነገር እንዲሁም ተምቹ በማያውቁት ነገር ሌላ ችግር ውስጥ ገብተዋል። እርግብን በጣም ስለሚያፈቅራትና ስለሚያከብራት ነገሮቹን በሙሉ ከእሷ ጋር ለመጋፈጥ ሞክሮ ነበር። ለዛ ነው ባዩሽን ያሳሰራት ማለት ነው። ባዩሽ ከወጣች ደግሞ አሁንም ቢሆን ተምቹንና ዶሮን አትለቃቸውም። ካገኘቻቸው እሷ ራሷ ትገላቸዋለች ወይም ደግሞ ታስገድላቸዋለች። ካላገኘቻቸው ደግሞ እንዳላየው ከዚህ በፊት ቀኝ እጇ የሆነውን አፈላልጎ እንዲገላቸው እርምጃ ታስተላልፋለች ብዬ ነው የማስበው። ምክንያቱም የዛን ጊዜ ፖሊስ ይዟ ስትሄድ ዞር ስትል ተምቹንና ጆሮን አይታቸው ነበር። ስለዚህ እነሱ እንዳሳሰሯት ግልጽ ነው። ሜሮን እሷ ፖሊስ እንዳልጠራችና ለፖሊሶቹ ምንም የማታውቀው ነገር እንደሌለ ተረድታለች። ምክንያቱም እሷ ብትሆን ኖሮ በፖሊሶቹ የተጠራችው ሜሮን አብራ አትታሰርም ነበር። ስለዚህ ወይዘሮ ሜላት አሁንም ቢሆን እንግዲህ ምንም ክስ ስለሌላት ባዩሽም ሰው የላትም እንዲህ ናት እያለች ብዙ ጊዜ ብትናገርም እንኳን አሁን ላይ ሰው የላትም ያለቻት ሴትዮ ከውጭ ጨራርሶ ከእስር ቤትም የሚያስወጣት አንድ ሰው ተገኝቷል ማለት ነው። እሱም ደግሞ ወደ ላይ ወደ ታች ብሎ ከእስር ቤት እንደሚያስወጣት ይታወቃል። ልጅቷንም ደግሞ ሜሮንን እንደምታሳምናት አስረድቷታል። እሷም ደግሞ የሜሮን ጉዳይ ችግር የለውም ምንም አታስብ፣ አንተ ብቻ ውጭ ያለውን ነገር ጨርስልኝ፣ እኔ ደግሞ እኔ ጋር የታሰረችውን ልጅ አሳምናታለሁ ብላለች። ምክንያቱም ሜሮን እሷ ራሱ ግራ ገብቷታል። በማታውቀው ነገር እስር ቤት ገብታለች። በእርግጥ እሷ ያሰበችው ነገር አንድ ነበር። ህይወቴን መቀየር አለብኝ፣ ሜላትን አሳልፌ ከሰጠኋት ትሰጠኛለች ብር ብላ ነበር ያሰበችው። እንዳለችው ደግሞ እርግብ በዚህ በፊት ጥሩ ነገር ውላላታለች። እሷ ደግሞ በምላሹ ሌላ መጥፎ ነገር ነበር ያሰበችው። እርግብ ለእሷ ብላ ከዚህ በፊት ከክስቷ ብር ሰርቃ ህይወትን እስከምጠላት ድረስ ስደበደባት ነበር። እንደዛ በእሷ ምክንያት ነበር። ታዲያ ብሯን ስትሰጣት ዛሬ እሷ ደግሞ ቤቷ በማሳረፏ ፋንታ በያዘችውን ወርቅና እንዲሁም ደግሞ ለባዩሽ አሳልፋ ስትሰጣት ያንን የምትሰጣት ብር ደግሞ ብዙ ምላሽ እንግዲህ ብዙ ብር ስለመሰላት ጓደኝነቷን ረስታለች ማለት ነው። ታዲያ እርግብ መታ ትጠይቀኛለች ያለች የምጠብቀውን እርግብ ደግሞ ፖሊስ ጣቢያ አይደለም በመንገድ ላይ አዩኝ አላዩኝ እያለች ማን አለ ማን የለም እያለች ተሳቃ መሞቷን ረስተዋለች። ምክንያቱም ፖሊስ ጣቢያ መሄድ አችልም። ሀና አሁንም እንግዲህ ባዩሽን ለህግ አሳልፈን ከሰጠናት በኋላ እማዬ አንቺ ምንም ማድረጋችም ቃል አግቢልኝ እንደማቺ ከዚህ በኋላ የባዩሽን ነገር ህግ የጨርሰው ብላ ለእናቷ ጥያቄ አቅርባ ነበር። ታዲያ ባዩሽም ሜላትም ከዚህ በኋላ አሁን ላይ ሁሉን ነገር ትተዋለች። ግን እንደ አዲስ ደግሞ መቆጨትም የጀመረ ትመስላለች። ባዩሽም ደግሞ ይሄንን ነገር ያደረገችብኝ ለምንድን ነው ግን ደግሞ ለምን ዝም አልኳት እያለች ራሷን እያወራች ነበር። በሰዓቱ ሲነገራትና ባዩሽ እንደዛ እንዳረገች ስታቅ ምንም አላሰበችበትም ነበር። ታዲያ በኋላ ላይ ስታያት ግን ሁሉን ነገር ረስታ እንደ በፊቷ ጓደኝነትን ለመፍጠር ሞክራ ነበር። አሁን ላይ ታዲያ ሁሉም ነገር ከተፈጠረ በኋላ እሷ እስር ቤት ከገባች በኋላ እንደገና ሜላት ለምን ዝም አልኳት ምን ሆኜ ነው እያለች እየተጸጸተች ነበር። ግን ደግሞ ባዩሽ አሁንም ቢሆን ለመስፍን ያለችው ነገር አንድ ነገር አለ። መስፍን ለምንድን ነው ቤተሰብ ላይ እንዲያረግሽው ልጅ እና ሚስቴንስ ለምንድን ነው የመግደል ሙከራ ያረግሽው? ምን በድለንሽ ነው? ምን ብናረግሽ ነው ብሎ ሲጠይቃት የምፈልገውን ነገር በሙሉ ሜላት ወስዳብኛለች። ዛሬ ብቻ አይደለም እሷን።